እዚህ አካባቢ አምርተን አሁን እኛ ወደ ጥቅም አውለነዋል። ከዚህ በመቀጠል ደግሞ ሌሎች ማህበራቶችን በማደራጀት እንግዲህ ፍቃድ አግኝተው፣ ህጋዊ የሆነ ፍቃድ አግኝተው ያመረቱትን ማዕድን ወደ ብሔራዊ ባንክ ገቢ እንዲያደርጉ፣ ዞናችንን ሀገራችንን እንዲጠቀም በማድረግ ህጋዊ የሆነ አሰራር ሰርተው እንደዚህ አይነት ማሽኖችን ደግሞ በኮሌጃችን አምርተን ለመሸጥ እንግዲህ already ከኮሌጅ ጋር በትብብር ለመስራት ጨርሰን እያመረትን እንገኛለን ማለት ነው። እና ይህ ማሽን ያው እንግዲህ በቀላሉ አሁን ትራንስፖርት እንኳን ይጫ የሚባል አሁን ለምሳሌ ሌሎች የደለል ማሽኖች እንደዚህ የመጡ አሉ። ለትራንስፖርት ብቻ ከ300 ሺህ በላይ፣ 300 ሺህ ብር በላይ ይከፈላል። ትራንስፖርት ብቻ ለማጓጓዝ ከአዲስ አበባ እዚህ ድረስ ሲመጣ ማለት ነው። ነገር ግን ኮሌጃችን በቂ ማቴሪያሎችና ማሽኖች እያሉት ይሄን ማምረት እየቻለ ትራንስፖርት ከ300 እስከ 400 ሺህ ብር መክሰር ስለሌለብን ያው ይሄንን በተጠናቀቀ ሁኔታ ሰርተን ጨርሰናል። ኮሌጃችንም ትልቅ አስተዋጽኦ አድርጓል። ያለው ማቴሪያል ያለው ማሽን በስነ ስርዓት እንድንጠቀምበትና ወጣቶች ደግሞ ፍሬያማ እንዲሆኑ፣ ካፒታላቸውን እንዲያሳድጉ፣ ተጠቃሚ ወጣት ባለሀብቶች እንዲፈጠሩ ትልቅ አስተዋጽኦ አድርጓል። ይህም የሁላችን አስተዋጽኦ ነው። ስለዚህ እንዳልኳቸው እነዚህ ጽንፈ ወርቅና ደለል ወርቅ ይባላሉ። እነዚህ በአካባቢያችን ያሉ እስካሁን ድረስ ወደ ምርት ያላስገባናቸው ማዕድኖች ናቸው። ከዚህ በኋላ ግን አካባቢያችን ተጠቅመን ያው አመራሮቻችንም ከኛ ጋር በጎናችን ሆነው ትልቅ አስተዋጽኦ በማድረግ ወደ ምርት ገብተናል። በዚህም ትልቅ አጋጣሚ ስለተገናኘን በዚህ በኩል እናመሰግናለን። በጣም እናመሰግናለን። እንግዲህ ከአቶ አሸተ ጋር እንኳን በቅርበት እንተዋወቃለን። ከዚህ በፊት በ art ስራውም እንተዋወቅ ነበር። ፊልም በማምረት በኮምፒውተር ፊልም እኛ የሰራ ነው። አብሮ አደግ ወደ አምስት ዘርፎች ነው ያሉት። አንደኛው የማዕድን ዘርፍ ነው። የአካዳሚ ህጻናቶች ላይ የ mindset ስልጠና፣ የሳይኮሎጂ ስልጠናዎችን እንደዛ አድርገን፣ አንዱ ደግሞ art ነው። ሌሎችም ብዙ ዘርፎች አሉ። አንዱ ዘርፋችን ዛሬ የተገናኘ ነው። ሌላው ዘርፍ ደግሞ ሌላ ጊዜ እናስጎበኛለን። ሁለተኛው ይሄ ነው። ይሄ ደግሞ አምስት ወጣቶች በመሆን በመደራጀት በሰው ኃይል የሚሰራ፣ ምናልባት እስካቫተር የማይገባበት ቦታ ካለ ወይም ደግሞ ይሄ ማሽን ትልቅ ስለሆነ የማይገባበት ቦታ፣ ጠበብ ያለ ቦታ ሲኖር በሰው ኃይል አንድ ለአምስት የተደራጁ በባሌላ በአካፋ ወደዚህ እያደረጉ በቀላሉ በመደራጀት አምስት 10 የሚሆኑ የተደራጁ የሚሰሩበት በቀላሉ ራሳቸው የሚያሳድጉበት ማሽን ነው። በቀላሉ ወጪ ነው የተሰራው። ይሄም በኮሌጃችን ድጋፍ ነው የተሰራው። ትልቅ አስተዋጽኦ አድርጓል። እንግዲህ ምናልባት ከሰዓት አንጻር ነው። ጥያቄ ሀሳብ ካላችሁ እቀበላለሁ። በዚህ አጋጣሚ ግን ያው እንደ ማህበርም እንደ ወጣትም ማመስገን የምፈልጋቸው አካሎች አንደኛ ያው ከዞናችን ከአስተዳደር ጀምሮ ከጸጥታ አካል ጀምሮ ትልቅ አስተዋጽኦ በዚህ ትንሽ በዚህ ባለችው ሰላም እንኳን ትንሽ ወጣቶች ሰርተው እንዲለወጡ ሰርተው እንዲጠቀሙ ትልቅ አስተዋጽኦ ተደርጎልናል። የዞናችን አስተዳደር አቶ አሸተ ደምለው፣ የዞናችን ጸጥታ ዘርፍ ኃላፊ፣ የሰላምና ደህንነት ኃላፊ አቶ ደመቀ፣ እንደውም አቶ ፋሲል የስራና ስልጠና ኃላፊ ወደዚህ ትልቅ እንዲመለስ አድርጎናል። አቶ ኢንስትራክተር ጠጌን በጣም እናመሰግናለን። እንግዲህ ከዚህ በላይ ደግሞ ወደፊትም ጥሩ ስራ ሰርተን እንገናኛለን ብዬ አስባለሁ። ጥያቄ ካለ እቀበላለሁ። ያልተብራራ ያልገባችሁ ካለ። አዎ፣ ድንጋይ መፍጫ እንግዲህ እስካሁን እንኳን ድንጋይ መፍጫም ራሱ አሁን ከጎንደር አሁን በቀላሉ ጎንደር እየተመረተ፣ ከዚህ በፊት አዲስ አበባ ነበር የሚመጣው። አሁን ከጎንደር እየተመረተ ይመጣል። እዚህ ለመስራትም እንግዲህ ጥናት እያደረግን ነው። ምን ያክል ብረቶች አሉ፣ ትንሽ ከበድ ስለሆነ ብረቶች አሁን ከጎንደር ተጭኖ ነው የሚመጣው። የቋጡ ራሱ የድንጋይ የሚፈጨው ከጎንደር ተጭኖ ነው የሚመጣው። በቀላሉ ግን አሁን ለምሳሌ ይሄም አስተባባሪዎቻችን ይሄንን ሰርተውታል። ልክ እንደዚህ በቀላሉ እዚህ ማምረት ይቻላል ወፍጮ። ከዛ በኋላ ወደ ስራ መግባት ጥናት ላይ ነው ያለው የሚሰራው።
እንግዲህ ስለመጣችሁ በድጋሚ እያመሰገንኩ አንዳንድ ነገሮች ላይ የምንላቸው ነገሮች ላይ የሚገለጸው ሁሉ ነገር ተገልጿል። እኛ አሁን ማለት የፈለኩት በዋነኝነት ይህ ተቋም ምንድን ነው advantage፣ በዚህ በዞኑ የተቀመጠበት የተቋቋመበት ዓላማ ምንድን ነው የሚል ነገር ሀሳቦች ላይ በጽንሰ ሀሳብ ላይ በመግባባት ነው የተሰራ ነገሮች ነው ማለት ነው። ምክንያቱም እዚህ ከተማ ላይ እዚህ በዞናችን ላይ ሁመራ ፖሊ ሲቀመጥ ምንድን ነው ለወጣቶች ፋይዳ ያለው፣ ለሀገርስ ምንድን ነው ፋይዳ ያለው የሚል ነገር ሁሉ ነገር ወጣት መሪዎች ነው ያሉ። እንግዲህ በዚህ አጋጣሚ ፈጣሪ ለማመስገን ንብረቱም አልተዘረፈም። የነበረ ንብረቱ set አድርገን ይዘነዋል። በነበረ ሁኔታዎች ላይ ሁሉ ነገር በወጪ ቆጣቢ በሆነ መልኩ ይዘን ይህን ቴክኖሎጂ እንግዲህ ሙሉ በሙሉ ከኮሌጁ ንብረት ነው የተሰራ ሙሉ በሙሉ። ይህን እንግዲህ እንደሚባል እንደነበረ የውጭ እንትን ቀንሰናል ማለት ነው፣ ዶላር ቀንሰናል ማለት ነው። እና አንድ ቴክኖሎጂ ሲሰራ ምንድን ነው መሰራት ያለበት፣ የአካባቢ ጸጋው ምንድን ነው፣ ወጣቶች ምንድን ነው በምን ሁኔታ ነው የሚደራጁ የሚል ነገር ከታች ያለ ሁሉ ነገር ተደራጅተው ፍቃድ ይዘው ሲመጡ ወደ እንደዚህ የመሳሰሉ ተቋማት የሚመጡና ይህን ፍቃዳቸው ጨርሰው በከተማ አስተዳደሩ፣ በዞኑ፣ በክልል ፍቃዳቸው ጨርሰው ሲመጡ ወደ እኛ ነው የሚመጡና ተቋሙ በዚህም በ positive ተረድተን ልጆቻችንም ወጣቶችም በዚህ በከተማችን ያሉ ሁኔታዎች ላይ ስደት ከሚሰደዱ ከሚጠፉን ይሄን በንብረት በኮሌጃችን አስገብተን ይሄን ኮሌጅ ይሄን በጣም በሚሊዮኖች የሚገመት በጣም በነገራችን ላይ ወንድሜ አንድ ነገር ያልጠቀሰው ይሄ ንብረት ከ300 ምናምን ሺህ ብር ሳይበልጥ ነው የተጨረሰው። መሸጫው በጣም ብዙ ሚሊዮን ነው፣ ግን ከ300 ምናምን ሺህ ብር ወጪ ቆጣቢ በሆነ በንብረት ሁኔታ ነው የሰራ ነውና ይሄን ትልቅ ነገር የኮሌጁ አሰልጣኞችም አሉ፣ ይሄን የሰሩት ባለሙያዎችም አብሮ አደግ ማህበርም አሉ። ተቋሙም በዚህ ሁኔታዎች ላይ የተለያዩ ሀሳቦችን እየደገፍን ለዚህ ቀን አብቅተናልና የሰሩት አካል ማመስገን እንፈልጋለን። ሌላው የሰራ ነው እንደምታውቁት ዓለም digitalization በዚህ ሰዓት በጣም ቴክኖሎጂ ተራቋል። ሙሉ በሙሉ ወደ digitalization ገብተናል። እዚህ በኮሌጁ 360 ዲግሪ ባለነው ሁኔታ system ነው ያለነው። System ቅኝት ነው ያለነው። ወረቀት ነክ የሚባል ስራ የለም በዚህ ኮሌጅ። ይሄን የሰራነው ሁኔታ ምንድን ነው? አንደኛ የክልላችን ስራና ስልጠና ቢሮ ያበለጸገው ሶፍትዌር አለ። በሱ ሶፍትዌር አጠቃላይ ትልቁ ማንነት አስመልሰናል። እኛ ምንድነው ትልቁ ማንነት ማለት እንግዲህ ከወልቃይት የሚበልጥ የለም፣ ግን የሰልጣኞቻችን data ሙሉ በሙሉ በክልላችን አስፍረናል ማለት ነው። ይሄ አስፍረናል ማለት ምንድን ማለት ነው? በፌዴራል የምንታወቀው በአማራ ብሔራዊ ክልላዊ መንግስት ስር ሁነን በ42 ፖሊቴክኒክ ኮሌጅ የምንተዳደረው ተቋማት ሁነናል ማለት ነው። ይሄን ማለት ሁለቱ ቴክኒክና ሙያ ኮሌጆች አሉ። በችግር ያሉ ሁኔታዎች ላይ ወልቃይት ወደዚያም ትተን ስበን ማክሰኞ ገበያ ወደ ቅራቅር ወስደን የ digital የ WiFi system ስለሌላቸው ይሄን እንትን ለመስራት ሞክረናል። 100% ወደ system አስገብተናልና በዚህ ሁኔታዎች ላይ እናንተ እንድትረዱ ፈልገን ነው። ሌላ በዚህ ኮሌጅ የተሰራ የ examination system ነው። በዚህ እንግዲህ ችግር ብልሃትም ይወልዳል የሚል ነገር እሳቤ ያለና ከችግር የተማርነው ምንድን ነው? ብልሃትም ተምረናል ማለት ነው። ስለዚህ ብልሃት ስንማር ምንድን ነው በነበረን እንግዲህ የቸገረን ምንድን ነው? የወረቀት እንደዚህ የመሳሰሉ store ላይ የነበሩ material ኦች አሉ። ግን ምንድነው የቸገረን? አላቂ ንብረት ቸገረን። ምን ፈጠርን? ባለሙያዎችም አሉ፣ ምሁራን ባለሙያዎችም አሉ። እኛም በተመሳሳይ አለን። ለተቋሙ እንግዲህ ተወልደን ያደግንበት ተቋም በዚህ ነው። እዚህ የተማርኩበት ነው። እዚህ ያሰለጠንኩበት ነው። እዚህ በኃላፊነት የሰራሁበት ነው ማለት ነው። ስለዚህ የቴክኒክና ሙያ system ላይ እናውቅበታለን ማለት ነው። ስለዚህ በትንሽ ባለች አቅም ላይ እሱም ተጠቅመን የ examination system ሙሉ በሙሉ ስምንት department አለ። ስምንቱ department ከወረቀት ነፃ የሆነ ንክኪ እሱ ሰርተናል ሶፍትዌር። ይሄ ደግሞ ለዞናችን ሲቪል ሰርቪስ መምሪያ አስረክበናል ማለት አሸጋግረናል። ሙሉ በሙሉ ቅጥር ላይ የሚፈጸም ያጎቴ ልጅ ያክስቴ ልጅ የሚባል መተማማት እሱ አስቀርተናል ማለት ነው። እሱ ሙሉ አስቀርተን ሙሉ በሙሉ ወደ system ቅጥርም ቢሆንም ወደ system የሚገባበት ሁኔታ እንፈጥራለን። በቅርቡም ለክቡር አስተዳደራችን ቃል የገባንላቸው ሁኔታዎች አሉ። በቢሮአቸው ቁጭ ብሎ ሁሉም የመምሪያ ኃላፊዎች ላይ የሚቆጣጠሩ ማን ገባ ማን አልገባም ወደ ስራ የሚል ነገር ሰርተን እናስረክባለን የሚል ነገር ቃል ገብተንላል። እሱም በስራ ላይ ያለነው እናስረክባለን ማለት ነው። ሌላም የተሰራው ይሄ የመኖ መቀነባበሪያ ማሽን ነው። የመኖ መቀነባበሪያ ማሽን እንግዲህ እንደምታውቁት በዚህ በከተማችን የተደራጁ ማህበሮች አሉ። በከብት እርባታ፣ በዶሮ እርባታዎች አሉ። ስለዚህ ከየት ነው ጭነው የሚመጡ? ከባህር ዳር ነው ጭነው የሚመጡ። ስለዚህ challenge ችግር አጠናን። ከተጠና በኋላ ምን ፈጠርን? ከባህር ዳር ይዘው የሚመጡ መኖ ለምንድን ነው እዚህ ሁመራ ፖሊቴክኒክ ኮሌጅ ማይሰራ የሚል ነገር ተነጋገርን። Almost በዝግጅት ነው ያለ። Test ተደርጓል። እህል ተገብቶበታል፣ ተፈጭቷል። የቀለሞች ስራዎች ላይ የ decoration system ነው የሚቀራቸው። ይሄን ሰርተን እንግዲህ ቆንጂት ነው ውል ያሰረችው፣ እሱን በቅርቡ እናሸጋግራለን ማለት ነው። እና በዚህ ሁኔታዎች ላይ እየሰራ እንገኛለን። ውስጡ ሙሉ department ኣችን ሙሉ የ registrar system ኣችን online ነው። ምናልባት አሁን ጊዜ ካለን እሱን አንዴን ጎብኘት አድርጋችሁ የምታይሉ ከሆነ ምናልባት ካለመስቸገር እሱን አይታችሁ ትመጣላችሁ። ምክንያቱም ቤት ላይ ሆነ በንግግር ላይ እንትን ማግኘት አለበት የሚል ነገር እሳቤ ያለኝ የ registrar ኣችን digitalization ነው። በ department ያሉ ሁኔታዎችን በዛ በተመሳሳይ እኔ ቁጭ ብዬ በክልል ለእኔ ይቆጣጠሩኛል። ጠጁ ኮሌጅ ገብቷል አልገባ የሚል ነገር ዶክተር ብሩክ፣ ዶክተር ሰቡ ይከታተሉኛል ማለት ነው። እኔ ከታች ያሉ ዘርፎች ዳይሬክተሮች ይከታተሉኛል ማለት ነው። እና በዚህ ልክ ላይ በተዋረድ ወደታች እየሰራን እንገኛለን። ፈጣሪ ሰላማችን ያጽናልን። በዚህ ልክ ብዙ ነገር እናንተን ይዘን ብዙ ነገር እንሰራለን የሚል ነገር አለኝ። አመሰግናለሁ።
በጣም በ300,000 ብር ነው የጨረሰው። በዚህ በኮሌጃችን ለ2 ቀን supervise በማድረግ ኮሌጁ ሙሉ በሙሉ ያሟላዋል ወይ፣ ሁመራ ፖሊ ለሚያስብል ቁመና አለው ወይ የሚል ነገር እንግዲህ ያሰለጠናቸው department ኦች አሉ። አንደኛ በ automotive ነው። ከዚህ በፊት እንደምታውቁት automotive department በጣም huge የሆነ ካፒታል የሚጠቀም፣ ለእውቅና ለመስጠትም የማያስደፍር ሁኔታ ያለው ሁኔታው ነውና ይሄን በወርክሾፓችን በአንደኛ ደረጃ በሚለው አስፈቅደን እነኚህ occupation ሙያዎች የሚባሉ ወደ 16 የሙያ ዘርፍ በአዲሱ curriculum በአማራ ብሔራዊ ክልላዊ መንግስት እውቅና ተሰጥተን ሰርቲፊኬት አግኝተን በዚህ በ16 department እያሰለጠነ እንገኛለን። እነኚህ የሙያ ዘርፎች ላይ እንግዲህ economic structural metal technology የሚባለው እነዚህ ሰዎች፣ automotive technology የሚባሉ automotive technology እነዚህ የሚይዙ ናቸው። ከደረጃ 1 እስከ ደረጃ 5 ነው የምናሰለጥነው። በ chemical manufacturing department wood technology ናቸው። እነዚህ የእንጨት ስራዎች ናቸው። ይህም ከደረጃ 1 እስከ ደረጃ 5። እንግዲህ እንደምታውቁት የቴክኒክና ሙያ ስራዎች ላይ እስከ PhD ተፈቅዷል። ከደረጃ 8 ተፈቅዷል ይህንን መረጃ። ስለዚህ እኛ 5 ላይ አግኝተናል። በፍጹም እንግዲህ ከ13 ዓመት በዚህ ተቋም አለሁ እኔ፣ በፍጹም ከደረጃ 5 ከ automotive department ውጭ ሌላ 5 አልነበረም። ስለዚህ በዚህ በአዲሱ እሳቤያችን ኮሌጃችን ሙሉ በሙሉ ለ supervise ክፍት አድርገን ይሄ ኮሌጃችን በዚህ ልክ እስከ ደረጃ 5 እውቅና አግኝተናል። በዚህም ትልቁ ለዞናችን ማህበረሰብ ትልቅ እድል ይዞ የመጣ ዘርፍ ነውና ይሄ ብቻ ሳይሆን እንደምታውቁት በዚህ ዘርፎች ሁለት animal እና crop production የሚሉ አሉ። እንግዲህ ይሄ ተቋም 20 ምናምን ዓመት ለመስራት ሰርቷል። በዚህ 20 ምናምን ዓመት ዋና የዞናችን zoning system agriculture ነው። የ agriculture ሆኖ ሳለ ግን ለማን ነው የተሰጠው? ለሌላ ለምንም ሌላ አካል ነው የተሰጠው። ለተቋም አልተሰጠው። ለመንግስት የሚያስተዳድረው ተቋም አልተሰጠው። ስለዚህ ይሄ ከስራና ስልጠና መምሪያ በመነጋገር ትልቁ ትልቁ ደግሞ የኮሌጃችን ሁለቱ ምክትል ዲኖች የ research ስራ በመስራት እንግዲህ ተቋሙ ባለበት ሆኖ research በመስራት proposal በመዘጋጀት አጠቃላይ ከዞኑ ጀምሮ እስከ ክልል እውቅና አግኝተን የ crop ና animal production እንድንሰጥ ፍቃድ አግኝተናል። ለመጀመሪያ ጊዜ ይሄ ትልቅ ስኬት ያመጣንበት ነው ማለት ነው። ምክንያቱም አሁን ኮርሶች ትምህርት በ zoning system ነው የሚቃኙ። ልክ የፊሊፒንስ style በዛ ነው የሚቃኙ። ሙሉ 1000 ቴክኒክና ሙያ 1000 ሙያ ስልጠና እንዲሰጡ አይገደዱም። ምክንያቱም በየት በየት የተባሉ ምክንያቱም ከኮምቦልቻ ሁመራ መምጣት አለበት፣ ከሁመራ ኮምቦልቻ መሄድ አለበት ማለት ነው። በየ zoning ከተለያዩና በዚህ በሚኒስተሩ በስራና ክህሎት ሚኒስቴር ወደታች በተደራጀ ይህን ስልጠናዎች ላይ እየሰጠን እንገኛለን የሚል ነገር አዲስ curriculum ናቸው። ዛሬ የምናስመርቃቸው በዚህ አዲስ curriculum ናቸው። ምክንያቱም ይሄ ትልቅ ነገር እንግዲህ እነ ኮሎኔል እናሸተም እዚህ ጋር ማየት የምትችሉት ይሄ ተቋም ከዚህ በፊትም ድምጻችን አጥፍተን እኛ ትንሽ ሞክረናል፣ ስራችን ሞክረናል፣ ለመስራት ሞክረናል። ይሄ ተቋም ከ2013 ጀምሮ የሰራንባቸው ስራዎች ላይ በጣም በርካታ ናቸው። 2014 የመከላከያ ካምፕ አድርገነው ስንቆይ እንደ አዲስ ነው የወደመብን። እሱን እንደገና ራሳችን አድሰን ከሚመለከታቸው አካል ራሳችን ባለሙያዎቻችን በራሳችን የተጣለ ኮምፒውተርም ጠግነን 2015 በአዲሱ curriculum ጠየቅን። ምክንያቱም አዲሱ curriculum ማለት ምን ማለት ነው? 10ኛ ክፍል ጨርሶ እንትን አስረኛ ክፍል 11፣ 12 ሲቀጥሉ ማለት ነው። ይሄ አምና ያስመረቅናቸው ልጆች ክልሉ በዚህ ልክ መመስገን ፈልጋለሁ። ክልሉ ለወልቃይት ጠገዴ ሴቲት ሁመራ ዞን አንድ እድል ሰጥቶናል። ከማንም ዞን ምክንያቱም ምንድነው የሰጠው? እኛ ዞናችን በጦርነት ሁኔታ ስለነበረ በ10ኛ ክፍል እኩል ከክልሉ ያሉ ቴክኒክና ሙያ ዞን እኩል መዳኘት የለብንም። አንድ እድል ይሰጠን። ማህበረሰባችን በጦርነት የነበረ አልሸከፍነውም። 10ኛ ክፍል የሚል እውቅና አልሰጠንም የሚል ነገር ደብዳቤ ጽፈን ለአንድ ጊዜ እድል ተጠቀሙ የሚል ነገር ሰጥቶን 2016 አስመርቀን ጨርሰናል። አሁን 10ኛ የሚባል ነገር የለም እዚህ ኮሌጅ ማለት ነው። ስለዚህ እሱን ሰርተን ዛሬ የምናስመርቃችሁ በአዲሱ በ2015 ያስገባናቸው ልጆች በአዲሱ እሳቤ በአዲሱ curriculum ናቸው ማለት ነው። እንግዲህ እንደምታውቁት ይሄን ሚስጥር በፍጹም መካድ የለበትም። ይሄ ነው ተክሎ የነበረ። ምክንያቱም ሁመራ ፖሊቴክኒክ ኮሌጅ ማለቱ okay ጥሩ ነው፣ ግን መጀመሪያ ይሄ ኮንቴነሮች ያያችሁት ከጀርመን ነው ተጭኖ ይመጣ። ሙሉ በሙሉ ከጀርመን ተጭኖ ሲመጣ በስሜ ይሰየምልኝ የሚል ነገር ሀሳብ ያምቶ no ይሄ ሌላ መሆን አለበት ተብሎ እንግዲህ የነበረ ሁኔታዎች ላይ ስለሚታወቅ ሌላ ተደርጎ ሙሉ በሙሉ እንግዲህ ወደ መንግስት ከገባ በመንግስት እሳቤ ይተዳደር የሚል ነገር ተቋሙ ለመንግስት አስረክቦ እንግዲህ ሁመራ ፖሊቴክኒክ ኮሌጅ ሊባል ችሏል ማለት ነው እንጂ ካርል ሄንዝ ናቸው። ሙሉ ይሄ ተቋም ጨምሮ ሙሉ ወርክሾፖች አሁን የምንጠቀምባቸው ማሽኖች የእርሶ እንትን ናቸውና በ2006 ዓመተ ምህረት ነው I think ይመስለኛል ያረፉ። እንቁ የእንትን የእውቀት ሰው ናቸው። በኢትዮጵያ የክብር ዶክትሬት የዜግነት ያገኙ ሰዎች ናቸው። አልማዝ በም ይባላሉ። እንግዲህ ማነው ሰሜን ሸዋ አካባቢ ያለ ኮሌጁም አሉ። በአልማዝ ሚስታቸው ናቸው። አልማዝ በሚል ነገር ስያሜ ተሰጥቶ ኮሌጅ ተሰርቶላቸው እንግዲህ ቡሬ አካባቢ አለ፣ ሀረር አካባቢ አለ። በኢትዮጵያ ዘርፈ ብዙ እንትኖች ስራዎች ይታወቃሉ። የዚህ ተቋም አባት እንቁ መስራች ናቸው። ስለዚህ በዚህ ልክ ታትሞ እዚህ ጋር ተቋማችን ይገኛሉ ማለት ነው።
ያው system ኡ ከሚገባ አሁን አንድ 4 ወር አለ። Manual እያለ ትንሽ አስቸጋሪ ነበር። አንድ በተለያየ ነገር ይጠፋል document manual digital ካልሆነ ማለት ነው። በሰው ሰራሽና በተፈጥሮ አንዳንዴ በእሳት ሊበላ ይችላል ወይ አርጅቶ ሊቀደድ ይችላል እና የሰልጣኞችና የአሰልጣኞች data አያያዝ በዲጂታል መሆን አለበት ተብሎ በዚህ 4 ወር በፊት ወደኛ ገባ ማለት ነው። ይሄ system ምን ነው የሚሰራው? የአሰልጣኞችና ሰልጣኞች data በ digital online server database ኡ ክልል ላይ ሆኖ እዚህ እያንዳንዱ የምናስገባው መረጃ የአሰልጣኙን የሰልጣኝ ቀጥታ ከክልል ጋር ነው data ው የሚገናኝ እና ይሄ አሁን ገብቶ ያለ መጥቶ ያለ system አያያዛችን መጀመሪያ ሲጀመር ይሄ system እንዳለ እዚያ ያለ manual ወደ system ቋቱ አልገባም ነበር። ተሯሩጠን እንደምንም ብለን የሁሉ እዚህ ያለው ከ2014 እስከ 2017 ያለው data ወደ system እንዲገባ አደረግነው። የሁሉ እያንዳንዱ የሰልጣኝን እያንዳንዱ profile እና የ grade ኡ ወደ system እንዲገባ ተደረገ። አሁን አሰራራችን እንዳለ manually ቀርቶ በዲጂታል ነው ያለ። በየጊዜው እዚህ የምናስገባው data ቀጥታ ወደ ክልል ነው የሚሄደው፣ ኦንላይን ስለሆነ ማለት ነው። ሁለተኛ ይሄ ሰርቲፊኬት ሲሰራ ከዚህም በፊት እዚህ ነበር የሚሰራው ሰርቲፊኬት። አሁን ግን ቁጥር ተሰጥቶት ያንን ሰርቲፊኬት በክልል ደረጃ ነው የሚመጣው። ይሄ ከሰራና ክልል ተሰርቶ ሲመጣ ኦንላይን ይለያያል አሰራሩ። አያያዝ የሰልጣኞች መረጃ ኦንላይን ስለሆነ ምንም እዚህ በምንም ምክንያት ቢሰረቅም በእሳት ቢበላ ምናምን ቢልም ምንም ችግር የለብንም። ኮምፒውተሩን ቢጠፋ ሌላ ኮምፒውተር ሂደን የእነሱን መረጃ ማውጣት እንችላለን በቀላሉ ኦንላይን ስለሆነ ማለት ነው። እና በጣም ለአሰራሩም በጣም ቀላል ነው። ከዚህም በፊት manually ስንሰራ በጣም እንቸገራለን። የአንድ ተማሪ ሰርቲፊኬት ለመስራት እስከ ግማሽ ሰዓት የሚወስድ ከሆነ አሁን ግን በ5 ደቂቃ በ2 ደቂቃ መስራት ይቻላል፣ ኦንላይን ስለሆነ system ኡ ማለት ነው። እና ሌላ ጥያቄ ካለ?
ኮምፒውተር ብዛት ነው።
የት ነህ? በቃ ጨንታ አደረግነው እኮ ጨረስን። ወደ እንትን መሄድ ነው።